እንደምን አደራችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት እኔ በጣም ስላማረኝ ገንፎ መብላት ዛሬ የራሴን ገንፎ ስሰራ ለእናንተም share ላረጋችሁ ነው የመጣሁት። መጀመሪያ ማዘጋጀት የምፈልገው ቃሪያና ነጭ ሽንኩርት መክተፍ እፈልጋለሁኝ። ይኸው ሽንኩርቴን ዘፍዝፌዋለሁ። እዚህ ላይ ሽንኩርት ስትልጡ በጣም easy መንገድ ነው። ትንሽ ለብ ያለ ውሃ ላይ ከዘፈዘፋችሁት ሽንኩርቱ በጣም ቶሎ ይላጥላችኋል። አትታገሉም፣ እጃችሁንም አያሳምማችሁም። ብዙም ብትልጡ ትንሽ ብትልጡ እንደዚህ ለ5 ደቂቃ ከዘፈዘፋችሁት ሽንኩርቱን ቶሎ ነው ላጥ ላጥ የሚልላችሁ። ይሄን ልጬ ከትፌ እመለስላችኋለሁ። ይሄው እንግዲህ እንደዚህ አስተካክዬ መጥቻለሁኝ። እነዚህ ልጬ አምስት ፍሬ ነጭ ሽንኩርት ነው። ይሄ ቃሪያውን እንደፈለጋችሁ ማድረግ ትችላላችሁ፣ መተውም ትችላላችሁ። እንግዲህ እንደናንተ ፍላጎት ነው። ይሄንን ድቅቅ አድርገን እንከትፋለን። ነጭ ሽንኩርቱንም ቃሪያውንም ድቅቅ አድርገን እንከትፍና አንድ ላይ እናስቀምጣለን። ገንፏችንን እስከምናገነፋ ይሄ ተዘጋጅቶ ከቆየልን easy ይሆንልናል ማለት ነው። ይህን ክትፍ ካደረግን በኋላ ከትፈን ከትፍና እናንተ መቀነስም ትችላላችሁ፣ ግን ነጭ ሽንኩርት በጣም ጤና ነው። ማየት ደግሞ ማመን ስለሆነ አርጋችሁ ስታዩት ነው ምን ያህል ጣዕሙን የምታውቁት ማለት ነው። አሁን ብዙ ጊዜ ነጭ ሽንኩርት ከገንፎ ጋር እኔ እንጃ አይበላም፣ ግን እዩት መጀመሪያ እንደዚሁ አይታችሁ ጀጅ ከማድረግ መጀመሪያ እዩትና ስታዩት ምን ያህል ዝም ብሎ እርጎን ከመብላት በእርጎ ከመብላት እንደዚህ ካረጋችሁ በጣም ነው የሚያጣፍጥላችሁ ገንፏችሁን። እንደው እውነቴን ልንገራችሁ ምን እንደበላችሁ እንደሚመስላችሁ ክትፎ ይሄ ማን ነው ስሙ ዱለት ያልበላችሁ አይላችሁ አይመስላችሁም። በቃ ይሄን ከበላችሁ በቃ ደስ የሚል ነው። በቃ በጣም ነው የሚጣፍጠው። ዱለት ዱለት ነው የሚለው። ሙሉ ቀን ዱለት ሲያስገሳችሁ ነው የሚውለው። ሲጣፍጥ በጣም ነው የሚጣፍጠው። እንደው ያው ደግሞም እንደምታውቁት ነጭ ሽንኩርት በጣም ተፈላጊ ነው። እንዲህ ድቅቅ አድርጋችሁ ከቆረጣችሁ በኋላ ፍሬውን ማውጣት ትችላላችሁ። የቃሪያውን ፍሬ ማለት ነው ካልፈለጋችሁ። እኔ ግን ቃሪያውን አላወጣውም። ፍሬ እንዲህ እስከቻላችሁ ድረስ ድቅቅ አድርጉት። ድቅቅ አድርጋችሁ ከከተፋችሁ በኋላ በቃ እኔ ፍሬውን አላወጣውም ብያችኋለሁ። ያቺ የምታቃጥለው እንድትሆንልኝ እኔ ቀጫጭኖቹን ተጠቅሜያለሁ። በጣም እንደሚያቃጥል ደግሞ ከፈለጋችሁ አለች ድቅቅ ያለችዋን እሷንም መጠቀም ትችላላችሁ። እንግዲህ ቃሪያ እንደ መውደዳችሁ ነው። አንድ መጨመር ትችላላችሁ። እኔ ግን እንግዲህ ይህን ጨምረዋለሁ። ትንሽ ከሄዳችሁ በኋላ ይህን እንደዚህ መሰንጠቅ እየሰነጠቃችሁ ወደ ውስጥ በገባችሁ ቁጥር እየሰነጠቃችሁ እየሰነጠቃችሁ ካረጋችሁት ይችን እንዲህ ከከተፋችሁ አንድ ቀረችን። ይችን ክሽክሽ አድርጋችሁ ቢላችሁ ሽንኩርት ስትከትፉና ቃሪያ የነጭ ሽንኩርት ቀይ ሽንኩርትም ስትከትፉ የ zigzag ኡ ቢላ ቢሆን በጣም ያልምላችኋል። አፉ ላይ zigzag ያለው ማለት ነው። ላም ነው የሚያደርግላችሁ። ስለዚህ አሁን ይሄንን እዚህ ጋር አስቀምጠዋለሁ። ያው ቀላቀየዋለሁ ሁሉንም እንግዲህ እያያችሁ ነው። እናንተ ይሄን ሁሉ መጨመር ላትጨምሩ ትችላላችሁ። ትንሽ መጨመር ትችላላችሁ። ቃሪያ የማይወድ ቃሪያ መጨመር ይችላል። ነጭ ሽንኩርት የማይወድ እንደ ፍላጎታችሁ ማለት ነው። እችን አዘጋጅተናል። Easy ይሆንልናል ማለት ነው። አሁን ገንፎን ሳስተካክል አሳያችኋል። እሺ፣ እኔ ውሃ ፈልቶልኛል። እንግዲህ ደግሜ ላፍላው። እኔ የምጠቀመው ዱቄት የኔ አምሼ አስቀምጫለሁ። አምሼ የተቀመጠ ስላለኝ አሁን እያያችሁኝ አላምስም። ይሄ ልክ እንደዚህ መልኩ ጠየም አርጌ አምሼ ነው ማስቀምጠው። እኔ ሁሌም ታምሶ ነው የሚቀመጠው። ለገንፎ ዱቄቴ የማምሰው ዱቄት በፊት የነበረው የአስዳ plain flour ማለት ነው። እሱን ነበር የምጠቀመው። አሁን ግን አስዳ ይሄን ቀይረው አምጥተውታል። Still አልሞከርኩትም። ይሄ አዲስ ነው። አሁን ከዚህ ከበሽታው በኋላ የመጣው ተቀይሮ ይሄ ነው። ቀዩዋን ነበር የምጠቀመው እኔ plain የምትለዋን ማለት ነው። አሁን እንግዲህ ይሄንን አልሞከርኩትም፣ እየነገርኳችሁ ነው። በፊቱ እኔ አስዳ plain ኑን ነበር የምጠቀመው። እኔ ይሄ ታምሶም የተቀመጠው የበፊቱ ዱቄት ነው። አምሼ በደንብ ዘጋግቼ አስቀምጠዋለሁ ማለት ነው። እና ዛሬ ሌላ ነገር እቀላቅልበታለሁ። አሁን ውሃዬን እጨምራለሁኝ። የሞቀ ውሃ ነው የጨመርኩበት።
እያያችሁኝ ነው። እንግዲህ ይህንን አድርጌያለሁኝ። እሳቴን ለኩሳለሁ። ሙቋል ውሃው እና ቅቤ እጨምራለሁ። እኔ ገንፎውን ሳረግ ቅቤ እጨምራለሁ። ቅቤም ይሄንን ይመስላል። ቅቤም ይሄንን ይመስላል። ከቅቤው ትንሽ እጨምራለሁ። አሁን ሙቀት ስለሆነ ነው ቅልጥልጥ ያለው። Winter time ላይ እርግት ብሎ ቆንጆ ነው የሚሆነው። እንግዲህ አሁን ቅቤ ጨምሬ ያለሁኝ። ቅቤ ጨምሬ ጨው ጨምራለሁኝ። ጨው ጨምራለሁኝ። አሁን ዱቄቴን ጨምራለሁ ማለት ነው። ፈላ ሲልልኝ አሁን ዱቄቴን ጨምራለሁ ማለት ነው። አንዴ ከጨመራችሁ ዱቄት በኋላ ውሃ ብዙ መጨመር አይፈልግም። Stick አይሆንም። የምታገነፉበት ድስታችሁ ደግሞ እንደዚህ አይነት ጥቁር ቢሆን የተመረጠ ነው። ነጩ ከሆነ ስሩ ላይ ይይዛል፣ ያራል፣ እንደ ሀገር ቤት ገንፎ ማለት ነው። አሁን ይሄንን 2 ማንካ ካደረግኩኝ ከዚህ ለኔ ማለት ነው በቂ ነው። አሁን ምን እቀላቀልበታለሁ መሰላችሁ? ከዚህ ጋር ጥቁር ጤፍ እቀላቀልበታለሁኝ። እኔ ጥቁር ጤፍ በጣም ለጤና ቆንጆ ነው ታውቃላችሁ። ብዙ ነገር ውስጡ ያለ rich የሆነ ስለሆነ አሁን 3 ማንካ ሾርባ ጨምሬያለሁ። እነዚህን አቀላቅላቸዋለሁ። አይጣበቅም፣ አይይዝም። የታመሰ ስለሆነ ወንዶችም ራሳቸው ማድረግ ይችላሉ። በቃ ይሄንን ገንፎን easy ነው። በቃ በጣም easy ነው። እንትን ተጣብቆ ምናምን የሚያስቸግር አይደለም። ትንሽ ውሃ ጠብ ታደርጋላችሁ እያያችሁ። አሁን እያያችሁኝ ነው እንደሚታያችሁ መቼም ባለ ተስፋ ነኝ። አሁን አያችሁት፣ ልክ ገብስ ነው የሚመስለው። ብዙ ሰው ነበር የሚጠይቀኝ ገንፎ ከምንድን ነው የምታዘጋጀው? በጣም ነው የሚጣፍጠው፣ ከሀገር ቤት ነው ወይ የምታመጪው አስቆልተሽም ያሉኝ ሰዎች ብዙ ናቸው። ግን አይደለም። እንዴት እንደምታምሱት ብቻ በጣም ሚስጥሩ ማመሱ ላይ ነው። በጣም አምሳችሁ መንፋት አለባችሁ። ነፍታችሁ ብታስቀምጡት easy ነው። ሁል ጊዜ ከማመስ ነፍታችሁ ብታስቀምጡ በጣም easy ነው። ቤታችሁ ቢኖር የፈለጋችሁትን አይነት ዱቄት አዘጋጅታችሁ ቤታችሁ ቢኖር ይመረጣል ማለት ነው። እንደዚህ ካረጋችሁ በኋላ ይሄ እየበሰለ እንግዲህ ተመልሼ እመጣላችኋለሁ። አሁን ገንፏችን እየበሰለልን ነው። እኛ ደግሞ እዚህ ጋር እርጎን እናዘጋጃለን ማለት ነው። እርጎን እንዴት ነው የምናዘጋጀው? እኔ አሁን ሁሉ family ቁርሱ እሱ ስለሆነ በደንብ እርጎ አረጋለሁኝ። ለዛም ነው ነጭ ሽንኩርቱን በዛ ያረኩት። አያችሁ፣ አሁን ይሄንን ጨምራለሁ ማለት ነው። ሁሌም የሆነ ነገር ስትቆነጥሩ ደረቅ ማንካ ብትጠቀሙ ጥሩ ነው፣ አይበላሽም። ብናስቀምጠው ይሄንን አይበላሽም። በውሃ ማንካ ግን ከነካ ነው አስቀምጠን እንኳን ለወጥ መጠቀም አንችልም። ስለዚህ ይሄንን እቀላቀላለሁ እኔ ነጭ ሽንኩርቱንም ቃሪያውን አያችሁ፣ ሙሉ ነው የፈልጌ የሰራሁት በሙሉ ቀላቅየዋለሁ ማለት ነው። እና ጨው እንጨምራለን። ጨው እንደፈለጋችሁ ማለት ነው ለእናንተ። አሁን ይሄ ለኔ በቂ ነው። ጨው በደንብ እናዋህደዋለን። ይሄንን በደንብ እናዋህደዋለን። አያችሁ፣ በደንብ ውህድ ካረግነው በኋላ ገንፏችን ያው እየበሰለልን ነው። አይዟችሁ አያርም። ድስቱም እንዳልኳችሁ ወሳኝነት ነው። በነጩ ካረጋችሁ እዛ ታች stuck ሆኖ አይለቅም። ስታጥቡ ዘፍዝፋችሁ አንድ ቀን ሙሉ ምናምን። ይሄ የግድ ቲፋልም መሆን የለበትም። በጣም ብዙ አይነት እንትኖች አሉ። ጥቁር ድስቶች እንደዚህ እንደ ቲፋል የሚመስሉ እነሱ ከሆኑ አያሩም፣ ገንፎ ላይ አያርም፣ አያርባችሁም። ስለዚህ እንደዚህ አርጋችሁ ይሄ እንደዚህ ቂጣ ፍርፍር ራሱ ስታረጉ እንደዚህ በጣም ነው የሚያጣፍጠው። አንድ ቀን ደግሞ ቂጣ ፍርፍር እንዴት እንደሚሰራ አሳያችኋለሁ። ቂጣ ፍርፍር ተጋግራችሁ ምናምን ተጨመላልቆ ሳይሆን Perfect ነው ለኛ፣ ጨው ምኑ ቆንጆ ነው ያለው። አሁን ገንፏችንን እናስተካክላለን። ይሄ ተስተካከለልን አይደል? ገንፏችንን እናስተካክላለን። ያችሁት እንዴት ልስልስ ያለ ገንፎ አታድርቁ። ገንፎ ስታገነፉ ድርቅ አታርጉ፣ ሲበላ አይጣፍጥም። በጣም ነው እንትን የሚለው። አያችሁት እንዴት እንደሚያምር። አሁን ቅቤን ደግሞ በዚች አዘጋጃለሁኝ። ቅቤን ከዚህ አዘጋጃለሁኝ። በዚህ ማቅለጥም አይፈልግም፣ እሳትም አይፈልግም። እንደው ድርቅ ያለም ቢሆን በገንፎ በራሱ ይቀልጣል ቅቤው። ስለዚህ ድርቅ ቢልባችሁ ቅቤ በእሳት አታቅልጡ፣ ወይም ሙቅ ውሃ ውስጥ ንከሩት እቃችሁን፣ ወይ ደግሞ ገንፎ ላይ ስታረጉ ከፈት አድርጋችሁ ራሱ ይቀልጣል። ቅቤ ምንም ያህል ሙቀት አያስፈልገውም፣ ትንሽ ነው የሚፈልገው። አሁን ይሄንን አሳያችኋለሁ እንዴት አድርጌ ድስቱንም ታዩታላችሁ። ለምን ማየት ማመን ስለሆነ ነው። አሁን እንደዚህ አድርገን እችን እንትናችንን ማንካችንን ማስያችንን ካስወገድን እችን አሁን እንዲህ ስታረጓት ራሷ ጠቅለል ነው የምትለው። አያችኋት? ምንም ነገር አትፈልግም። አሁን ሳህናችን ላይ ቅቤያችንን እናረጋለን። ትንሽ እንደዚህ እናረጋለን። ለምን ቅቤው ያው እንዳይዝ ሁሉም ያውቃል፣ ይህንን ታውቃላችሁ። ግን በቃ እንትኑ ስለሆነ ለማድረግ ነው። አሁን ይሄ ስለሆነ እንዲህ ታደርጋላችሁ። ጤፉ በጣም ጠቃሚ ነገር ስላለው ነው አሁን ጤፉ መጨመር የፈለግኩት። ለልጆቹም ጥቁር ጤፍ ቆንጆ ነው። ብቻውን ከሆነ ጥቁር ይልና ያስጠላል እንጂ ይበላል ብቻውንም። ግን እንዲች ከሆነች ምን ያህል እንደሚጣፍጥ እዩትና ሞክሩት። መጀመሪያ አይታችሁ ከሞከራችሁት እንዴት እንደሚያምር እዩ። Wow! እንዴት ልጆቼ ደስ እንደሚላቸው። እንደዚህ ታረጉና የተባረከ የተቀደሰ ቀን ይሁንልን። የተባረከ የተቀደሰ ቅዳሜና እሁድ ጥሩ የምንሰማበት ጠዋት ያድርግልን። እንደዚህ እናረግና ከዛ አሁን በርበሬ እንጨምራለን። በርበሬ እንደ ፍላጎታችሁ ነው። እኛ በርበሬ ገንፎ ላይ አንወድም ብዙ፣ ትንሽ እንትን ሲል ነው የምንወደው። እንደዚህ አይነት ነገር በጣም ሲበዛ እኔም አልወድም፣ ልጆቼም ሁላችን አንወድም። እናንተ ግን እንደ ፍላጎታችሁ ታደርጋላችሁ። አሁን የቀረው ምንድን ነው? አሁን የቀረው እርጎ ማድረግ ነው። እርጎዋን በዚች እናረጋታለን። አያችሁ፣ አቤት እንዴት እንደሚጣፍጥ! ወይኔ መጥታችሁ ከኛ ጋር ብትበሉ እንዴት ደስ ይለኝ ነበረ። በጣም ነው ደስ የሚለኝ። እና እንደዚህ እናረግና ውይ እንዴት ደስ እንደሚል አያችሁ። አልናፈቃችሁትም? ሀገር ቤት እንደዚህ አንድ ላይ family ሆኖ መብላት። ልጆቼ እየጠበቁኝ ነው። እኔ ለእናንተ ለማሳየት ትንሽ ዘገየሁባቸው እና እንደዚህ እናረግና wow! እንደዚህ እናረግና እና እንደዚህ እናረግና ይኸውላችሁ እና የዛሬ ቁርሳችን እንግዲህ ይኸውላችሁ ይሄንን ይመስላል። በጣም ነው የሚያምረው። ውይ በጣም ያምራል። እና እናንተ ደግሞ ቀምሳችሁ ብታዩት እዩት እንዴት እንደሚያምር ቀምሳችሁ እዩት። ሽንኩርቱና ቃሪያው ደግሞ የተለየ ነገር ነው የሚያደርገው። የተለየ የተለየ ነው የሚያደርገው። እግዚአብሔር የተባረከ ያድርግልን፣ የተቀደሰ ቀን ያድርግልን። እንግዲህ ይሄን በልተን ጤና የሚሰጠን ይሁን። እናንተም ሞክሩት ቤታችሁ፣ በጣም ነው የሚጣፍጠው።